ከሩቅ ዘመድ የቅርብ ጎረቤት ይሻላል ሲባል ይሰማል። ይህ አባባል ዝምድናን ከጉርብትና አርቆ ለማሳነስ አይደለም። በክፉም በደጉም ፈጥኖ ሊደርስ የሚችለውና በቅርበት የሚገኘው ጎረቤት ስለሆነ እንጂ። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ ስለ ጉርብትና ስናነሳ በተለይም በአንዳንድ የጋራ መኖሪያ ቤቶች አካባቢ የነዋሪዎች የእርስ በርስ ግንኙነትና ትውውቅ የተጠናከረ ባለመሆኑ ወንጀል እንዲፈጸም ምክንያት የሚሆኑ ክፍተቶች በመኖራቸው ነው። በዚህ ዙሪያ ያዘጋጀነውን ፕሮግራም ትከታተሉን ዘንድ አብራችሁን ቆዩ። ወንጀል በማህበረሰቡ ዘንድ ተቀባይነት የሌለው፣ በሃይማኖትም የተወገዘና በሕግም የሚያስቀጣ መሆኑ ይታወቃል። ይሁን እንጂ ጊዜያዊ ፍላጎታቸውን ለማሟላትና የግል ጥቅማቸውን በማሰብ ብቻ የሰውን የሚዘርፉና የሚነጥቁ በርካቶች ናቸው። የዛሬው ትኩረታችን በጋራ መኖሪያ ቤቶች ላይ የተፈጸመ ወንጀልን መነሻ ያደርጋል። ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ሲሆን ስለ ወንጀሉ አፈጻጸም የለገሃር አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ሰለሞን አሰፋ እንዲህ ሲሉ ይገልጻሉ።
የስርቆት ወንጀል ነው የተፈጸመው በቂርቆስ ክፍለ ከተማ ወረዳ 07 ልዩ ቦታው ለገሃር አካባቢ ሳህለ ስላሴ ህንጻና ለገሃር ፊት ለፊት ከሚገኘው አፓርታማ ላይ ሲሆን ሁለቱም የተፈጸመው በአፓርታማ ህንጻ ላይ ነው። የወንጀል አፈጻጸሙ ተከሳሾች በመጀመሪያ የራሳቸውን የሆነ ተመሳሳይ የቁልፍ አዘጋጅተው በርካታ ተመሳሳይ ቁልፎችን ወደ 53 የሚገመቱ ተመሳሳይ ቁልፎችን ይዘው ብዛታቸው ሁለት የሆኑ ተከሳሾች እየተንቀሳቀሱ ቀጥታ ወደ አፓርታማው በመሄድ በመጀመሪያ የተዘጋ ቤት እየመረጡ ሲያንኳኩ ህብረተሰብ ሲወጣባቸው የከሌ ቤት ነው ወይ ብለው ከጠየቁ በኋላ አይ የከሌ ቤት አይደለም ሲሏቸው እንደገና ተደጋግሞ ከአንደኛ floor፣ ሁለተኛ ፎቅ፣ ሶስተኛ ፎቅ ድረስ እየሄዱ በተደጋጋሚ ደጋግሞ አልከፈት ሲያንኳኩ አልከፈት ሲላቸው በቀጥታ በተመሳሳይ ቁልፉ ደጋግመው በመክፈት ከገቡ በኋላ የስርቆት ወንጀሉን ይፈጽማሉ። በአንደኛው ላይ በተለያየ የምርመራ ስራ ካደረግን በኋላ በርካታ በሁለት ቀን ውስጥ ማለት ነው፣ በሁለት ቀን ውስጥ በርካታ ንብረቶችን የማስመለስ ስራ ተሰርቷል። ከ100,000 ብር የሚገመት የተለያዩ ሞባይሎች፣ የተለያዩ የመዋቢያ ሽቶ ቅባቶች፣ የተለያዩ የወንድ አልባሳት፣ የተለያዩ የሴት ጫማዎች፣ የተለያዩ የአንገት እና የወርቅና የብር ጌጣጌጥ፣ 2 ሰዓት የወንድ ቀበቶ ወደ 100,000 ብር ከ100,000 ብር በላይ የሚሆን ንብረቶችን የማስመለስ ስራ ተሰርቷል።
በጋራ መኖሪያ ቤቶች ላይ በርካታ ተከራዮች ይኖራሉ። ተከራዮቹ ብቻም ሳይሆኑ ራሳቸው የቤቱ ባለቤቶች አብዛኞቹ ከመግባትና ከመውጣት እንዲሁም በር ዘግቶ ከመቀመጥ የዘለለ የእርስ በርስ ግንኙነት የላቸውም። እርስ በርስ አለመተዋወቃቸው ደግሞ አንደኛው የሌላኛውን ቤትና ንብረት እንዳይጠብቅ፣ ጸጉረ ልውጥ ሲወጣ ማነህ ወዴት ነህ ብሎ እንዳይጠይቅ እንቅፋት ይሆናል። ማንም ይግባ ማንም ይውጣ ሰው ከራሱ በስተቀር ስለሌላው አያገባኝም ባይ ይሆናል። ይህንን ክፍተት የተጠቀመው ወንጀል ፈጻሚው ወንጀሉን እንዴትና ለምን እንደፈጸመ፣ የፈጸመው ተግባርም ተገቢ እንዳልሆነና እንደተጸጸተ ይናገራል።
ገንዘብ ቸግሮናል፣ ስራ የለንም ማለት ገንዘብ አስፈልጎን ነበር። በዚህ ጉዳይ ተነጋገርን። እስኪ እዚህ ጋር የሆነ ነገር አለ ምናምን ነገር ብሎ ይዞኝ ሄደ። እሱ አናጺ ነው እንትን ነው። ከእሱ ጋር ሄድን። ከዛ በኋላ ይህን ድርጊት ፈጸምን። በቃ እጅግ በጣም መጥፎና ማለት ነው በጣም አስነዋሪ ተግባር ነው የሆነብኝ። እኔ ለራሴም አፍሬያለሁ። ይህን ነገር የተደረገበት ምክንያት ማለት ነው ዕለታዊ ችግርን ታግሶ ላለማሳለፍ ማለት ነው። የማይሆን ሰው ምክርን ተቀብሎ እዚህ ጋር የሆነ ነገር ቸግሮኛል ብለሽ ዛሬ ያልፋል፣ በቃ ያችን ጊዜ ላለማሳለፍ ማለት ነው። ትንሽ ነገሮችን ምናምን ነገር አይነት ብታገስና የተወሰነ ብቆይ ኖሮ ነገሮች ይቀየሩ ነበረ። ግን ባለመታገሴ እንደገና ደግሞ ሌላ ጦስ፣ ሌላ የህይወት ዋጋ መክፈል ነው የሆነብኝ። በጣም ትልቅ ጥፋት ነው የሰራሁት። እጅግ በጣም ተጸጽቻለሁ እኔ።
የራስን ችግር ለመፍታት በሌላ ሰው ላይ ችግር መፍጠር ተገቢነት የሌለው ራስ ወዳድነት ነው። የቱንም ያህል ቢቸግር ሰርቶ ራስን ለመለወጥ ማሰብ እንጂ ሰርቆ ለማግኘት መመኘት በራስ ላይ ሌላ ችግር መምዘዝ መሆኑም ልብ ሊባል ይገባል። ከተጠያቂነትም አያድንም። የወንጀሉ ሰለባ ከሆኑት መካከል ወይዘሮ ስርጉት ሙልጌታ ስለ ሁኔታውና ፖሊስ ስላከናወነው ተግባር ገልጸው ነግበኔ ነውና በጋራ መኖሪያ ቤቶች የሚኖሩ ነዋሪዎች መሰል ወንጀል እንዳይፈጸምባቸው መጠንቀቅ እንዳለባቸው ተናግረዋል።
እኔ 2 ሰዓት ከ10 አካባቢ ነው ወደ ስራ የሄድኩትኝ። ባለቤቴም ልጆቼም የሉም በዛን ቀን። ልጆቼም ትምህርት ቤት ሄደዋል። ባለቤቴ በምሳ ሰዓት ሲመጣ በሩ ላይ ቁልፍ አለ፣ ክፍት ነው ያገኘው። ከዛ እኔ ያለው መስሎት እኔን ስሜን እየጠራ ሲገባ ወደ መኝታ ቤት ሲደርስ ያው እቃው ተዘበራርቆ ያያል። ከዛ ተመልሶ ጠባቂ ያሉ እታች ቤት ተዘርፏልና ፖሊስ ጥሩልኝ ብሎ ፖሊስ ያስጠራል። ፖሊስም በሰዓቱ መጥቶ እኔ እኩል ነው የደረሰው ፖሊስ። እኔም ከቢሮ ደውሎልኝ ያው እንደዛ ሲነግረኝ መጣሁኝ። ፖሊስ ነበረ እኔ ስመጣ። ከዛ አሻራ ምናምን አንስተው ሄዱ። ያው የፖሊስን ስራ በጣም ነው የማደንቀው። በዚች በአጭር ጊዜ ሌቦቹ በቁጥጥራቸው ስር አውለው እቃዬ ምንም አይቻለሁኝ። ብዙዎቹ ተመልሰውልኛል፣ አይቻቸዋለሁኝ። በጣም ነው የማደንቀው ፖሊስን እና በጣም ነው የማመሰግነው ፖሊስ። እኔ ራሱ ሙያ ይሄ ቢሆን በጣም ነው ደስ ያለኝ። በእውነት በጣም ነው ደስ ያለኝ።
በክፍለ ከተማው በርካታ የጋራ መኖሪያ ቤቶች የሚገኙ ሲሆን የ13 ዓመት ዕድሜ ወደ አስቆጠረው ካዛንቺስ አካባቢ ወደሚገኘው በተለምዶ የራስ መስፍን ሜዳ የጋራ መኖሪያ ቤት ተብሎ ወደሚጠራው ስፍራ በመሄድ አንዱን የፈጀ እሳት ሌላውንም መፍጀቱ አይቀርምና የጥበቃ ሁኔታችሁ ምን ይመስላል ስንል የራስ መስፍን ሜዳ የጋራ መኖሪያ ቤት የህብረት ስራ ማህበር ስራ አስኪያጅ ወይዘሮ ቤተልሔም እሸቴን ጠይቀን ተከታዩን ምላሽ ሰጥተውናል።
ኮንዶሚኒየማችን 260 አባወራ የሚኖርበት ኮንዶሚኒየም ነው። 7 ብሎኮች አሉት። 260 መኖሪያ ቤቶች አሉት። በዛ መኖሪያ ቤት ውስጥ 260 አባወራና አባላቶች አሉ። ከህብረተሰቡ ብዛት አንጻር በግቢያችን ከ2500 በላይ ነዋሪዎች የሚገኙ ሲሆን እነዚህን ነዋሪዎች በሰላም ወጥተው በሰላም በግቢያቸው ውስጥ እንዲኖሩ፣ በሰላም እንዲገቡ የደህንነት ስራ እንሰራለን። ያንን የደህንነት ስራ ስንሰራ የምናካሄዳቸው የአሰራር ሂደቶች አሉን። በማህበሩ የተቋቋመው በጥበቃ በኩል ወደ 11 ጥበቃ አለን። በቋሚነት 2 የቀን ጥበቃ፣ የማታ ጥበቃ፣ 9 ጥበቃዎች አሉን። እነዚህን ጥበቃዎች በማሰማራት አንድ የጥበቃ ተቆጣጣሪ መድበን በስራቸው ላይ ያለውን performance የሚመዝን ተቆጣጣሪ አለን። በዛ መሰረት የነዋሪው ደህንነት እና ንብረቱ ተጠብቆ እንዲቆይ የማድረግ ስራ ክትትል እያደረግን በየወሩ ግምገማ እየሰራን እንገኛለን። ይሄንን ስራ
የነዋሪዎቹ የእርስ በርስ ትውውቅና ግንኙነታቸው ምን ይመስላል ስንልም ጠይቀናል።
አብዛኛው ማህበረሰብ እዚህ ብሎክ እዚህ ኮንዶሚኒየም ላይ የሚኖረው አብዛኛው ይተዋወቃል ማለት ይቻላል። ከ75% በላይ ይተዋወቃሉ። ተከራይ ሲገባ ረጅም ጊዜ ኖሮ ነው የሚወጣውና አንድ ቦታ ረግቶ የመኖር ሁኔታዎች ስላሉ እነዛ በማህበራዊም ጉዳዮች ሲገናኙ የመተዋወቅ ሁኔታ ስላለ ማን ምን እንደሆነ በደንብ ተተዋውቀው እንዲኖሩ ያደርጋቸዋል።
ነዋሪዎቹ በሰላም ወጥተው እንዲገቡና ቤት ንብረታቸው ከወንጀል እንዲጠበቅ የግቢው የጸጥታ ጉዳይ አስፈላጊ በመሆኑ በዚህ ዙሪያ አቶ ታደሰን ጠይቀን ተከታዩ ምላሽ ሰጥተውናል።
የጸጥታ ሁኔታ ላይ እዚህ ጋር ተከራይ አከራይ ያለው ነገሮች ምን መሆን አለበት የሚለው ነገር መጀመሪያ ቢሮ አለ። በቢሮ በኩል ነው ነገሮች ሁሉ የሚከናወነው እና ግለሰቡም እንደ ግለሰብ ቢሆኑም ቤቱም የራሱም ቢሆን እዚህ ጋር የተደራጀው ተቋም አለ፣ ማህበሩ ያስቀምጠዋል። በዛ መሰረት ያለው ነገሮች በሙሉ ሪፖርት ተደርጎ ማን እንደሆነ ከመታወቂያ ጭምር ፓስፖርት ከሆነ ፓስፖርት ጭምር ያለውና የነዋሪነት ማረጋገጫ ተደርጎ ይህንን
አቶ ባህሩ አበራ የራስ መስፍን ሜዳ የጋራ መኖሪያ ቤቶች የጥበቃ ስምሪት ኃላፊ ናቸው። ቁጥጥሩና ክትትሉ እንዲሁም ከጸጥታው አካል ጋር ያላቸው ግንኙነት ምን እንደሚመስል ነግረውናል።
ማታ ከበር ጀምሮ ከበር ከመነሻ ጀምሮ እያንዳንዱ ሰው መግቢያ ሰዓትና መውጫ ሰዓት።
እንግዲህ የሀገራችን ወንጀል ይህንን ይመስላል። እንግዲህ ኮንዶሚኒየም ለምትኖሩ ጥንቃቄ አድርጉ እያለን እንግዲህ መልእክቴን እኔ በዚሁ አስተላልፋለሁ። ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ ለእናንተ።